መውሊድ ቢድዓ ነው ክፍል 5። الحمد لله رب العالمين خلق الجن والإنس لعبادته وأمرهم بتوحيده وطاعته وأشهد أن لا إله إلا الله وحده لا شريك له في عبادته كما أنه لا شريك له في ملكه وأشهد أن محمدا عبده ورسوله قام على قدميه في صلاة الليل حتى تفطرتا وقال إني أحب أن أكون عبدا شكورا صلى الله عليه وسلم وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد فيا أيها الناس اتقوا الله تعالى وتفكروا لماذا خلقتم، إنكم خلقتم لتعبدوا الله ولا تشركوا به شيئا وما خلقت الجن والإنس إلا ليعبدون. والعبادة اسم جامع لكل ما يحبه الله ويرضاه من الأعمال والأقوال الظاهرة والباطنة. ثم أما بعد فيا عباد الله السلام عليكم ورحمة الله وبركاته. إن شاء الله ዛሬም ተከታታይ ትምህርታችን እንደቀጠለ ነው። መውሊድ ቢድዓ ነው እያልን እንግዲህ ተከታታይ መረጃዎችን እየተማማርን እያየን እንገኛለን ማለት ነው። በባለፈው ፕሮግራሞቻችን እንግዲህ የመውሊድን ማምታቻዎችና ብዥታዎችን እያየን ነው። አያሌው ማህበረሰብ በሚቻል መልኩ በሚያስብል መልኩ ማለት ነው ብዙ ሰዎች እየተሸወዱ ይሄ መውሊድ ይፈቀዳል፣ ችግር የለውም፣ መረጃ አለ፣ ታላላቅ ዑለሞች ፈቅደውታል እየተባለ የሚጭበረበርባቸውን መረጃዎች እንግዲህ እርቃናቸውን እያስቀረን እንገኛለን። ኢንሻአላህ በአላህ ፈቃድ እንግዲህ አንድ ትልቅ ነገርን ማሰብ አለብን። እኛ ወደዚች ምድር ስንመጣ አላህ ሱብሓነሁ ወተዓላ ለትልቅ ዓላማ ለገዘፈ ተልእኮ ነው ወደዚህ ምድር እንድመጣ የተደረግነው ማለት ነው። እሱም ምንድነው? አላህን በብቸኝነት እንደው አላህን መገዛት ብቻም ሳይሆን ትልቅ ሸርጥ አለው። ትልቅ ሸርጥ አለው። እሱ ምንድነው? ሊተዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ። አላህን መገዛቱ ደግሞ በሱ ላይ ምንም ነገር ሳናጋራ ማለት ነው። ይሄ ነው ትልቁ ግብ የኛ ወደዚች ምድር የመጣንበት ምክንያት ማለት ነው። ይሄን የሚያስብ ሰው፣ ይሄን ተልእኮውን የሚረዳ ሰው፣ ተፈጠረበትን ዓላማ በሚገባ የሚያውቅ ሰው ሐቅን ለመቀበል አይከብደውም። እንዲሁ ዝም ብሎ በሙቀት በጭፍን ተከታይነት የምንጓዝበት ጊዜ ላይ አይደለንም። ቆም ብለን አስበን የግለሰቦች ሳይሆን የሐቅ እና የሐቅ ብቻ ደጋፊ የምንሆንበት ጊዜ ላይ ነው ያለነው። እና ኢንሻአላህ ዛሬም በተለይ በተለይ ሶፊያውና የአህባሹ ክፍል የሚያምታታባቸው ሐዲስ መሰል ተራ ወሬዎች አሉ። ተረት ተረቶች ማለት ነው። ኢብን ሐጀር ፈቅደዋል፣ ሲዩጢ ፈቅደውታል፣ ኢማሙል በይሐቂ በኪታባቸው መውሊድ እንዲከበር አበረታተዋል እየተባለ እነዚህ ታላላቅ የሱና ምሁራኖች ላይ ሲቀጠፍ እናያለን ማለት ነው። በአላህ ፈቃድ ዛሬም እንግዲህ ኢንሻአላህ ሌላ ሹብሃ እናያለን። ትልልቅ ሹብሃዎች ነው እንግዲህ በእነዚህ ታላላቅ ዑለሞች ላይ እየተቀጠፈ ያለው። ኢንሻአላህ የዛሬው ማምታቻን እንግዲህ የምናየው አንድ ትልቅ ማምታቻ አለ በኢማም አስዩጢ ላይ የተቀጠፈ ማለት ነው። እሳቸውም እንግዲህ ኪታባቸው ላይ የገለጹት ነው። ኢንሻአላህ እሳቸውን ምንድነው ሐሳባቸው? ሐዲሱንስ የዘገቡት በይሐቂ ምን ለማለት ፈልገው እንደሆነ ኢንሻአላህ መረጃውን እናያለን ማለት ነው ከነመልሱ።
አሹብሃቱ ታንየቱ ሁለተኛው ሹብሃ መውሊድ ይፈቀዳል እየተባለ ብዙ ሰው የሚጭበረበርበት ሁለተኛው ሹብሃ ምን ይላል? ቃለ ስዩጢዩ ረሒመሁላህ፣ ኢማሙ ስዩጢ ምን ይላሉ? በዕደ ዚክሪሂ ተኽሪጀ ብኒ ሐጀሪን፣ የኢብነ ሐጀርን ንግግር በባለፈው የተማርነውን ሹብሃ አንደኛው ሹብሃ ላይ የጠቀስነውን ማለት ነው። ያንን ከገለጹ በኋላ ተኽሪጀ ብኒ ሐጀሪን ዐመለ ልመውሊድ ዐላ ሰውሚ የውሚ ዓሹራ፣ የዓሹራ ጾምን በማየት እንግዲህ ኢብነ ሐጀር አስቀምጠው ነበረ ቅያስ አድርገው ማለት ነው መውሊድን ማክበር እንደሚቻል። ያንን ከጠቀሱ በኋላ ሲዩጢ ምን ይላሉ? ወቀድ ظሀረ ሊ ተኽሪጁሁ ዐላ አስሊን አኸረ ይላሉ። እኔም በእኔ በኩልም ሌላ እንዴት ተገለጸልኝ ነገር አለ ስለ መውሊድ ሌላን መነሻ ይዤ ያሉ፣ ሌላን መነሻ ልጥቀስና እኔም የራሴን መውሊድን ማክበር እንደሚቻል መረጃ ያላቅርብ ማለታቸው ነው። ማ አኽረጀሁ ልበይሃቂ አሉ፣ በይሐቂ በዘገበው አሉ ኢማም አስዩጢ ረሒመሁላህ عن آنس رضي الله عنه أن النبي صلى الله عليه وسلم عق عن نفسه بعد النبوة። ነቢዩ ዓለይሂ ሰላቱ ወሰላም በነቢይነት ከተላኩ በኋላ ዓቂቃ አውጥተዋል የሚል የአነስን ሐዲስ በይሐቂን መሰረት በማድረግ በይሐቂ ላይ እንደዘገቡት ብለው ስዩጢ ገለጹ ማለት ነው። እንግዲህ ሐዲሱ ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም ነቢይነት ከተላኩ በኋላ ዓቂቃ አውጥተዋል የሚል ነው። መዓ አነሁ ቀድ ወረደ አነ ጀደሁ ዓብደልሙጠሊብ ዓቀ ዐንሁ ፊ ሳቢዕ ውላደቲህ። በታሪክ ደግሞ እንደምናውቀው አያታቸው ዓብደልሙጠሊብ በሰባተኛ ዓመታቸው ላይ ዓቂቃ አውጥተውላቸዋል የሚል መረጃ አለ አሉ። ዓቀ ዐንሁ ፊ ሳቢዕ ውላደቲህ በሰባተኛ በተወለዱ በሰባተኛ ቀናቸው ማለት ነው። አያታቸው አብዱል ሙጠሊብ እንግዲህ እንዳወጡላቸው ይታወቃል አሉ ስዩጢ። ወልዓቂቀቱ ዓቂቃ ደግሞ ላ ቱዓዱ መረተን ታኒያ፣ ሁለተኛ ዓቂቃ አይወጣም። ስለዚህ ይሄ ነቢዩ ዓለይሂ ሰላቱ ወሰላም ከኑቡዋ በኋላ ያወጡት ዓቂቃ ብለው ቅያስ ሊያደርጉ ነው። ምን አሉ? ፈዩሕመሉ፣ ስለዚህ ይሄ ነቢዩ ዓለይሂ ሰላቱ ወሰላም ተግባር ይተረጎማል። ፈዩሕመሉ ዛሊከ ዐላ አነ አለዚ ፈዐለሁ ነቢዩ ሰለላሁ ዐለይሂ ወሰለም ኢዝሃረን ሊሹክሪ ዐላ ኢጃዲላሂ ኢያሁ ረሕመተን ሊልዓለሚን ወተሽሪዐን ሊኡመቲህ። ስለዚህ ዓቂቃ አንድ ጊዜ ከተወጣ ሁለት ጊዜ አይወጣም። ሁለተኛ ነቢዩ ዓለይሂ ሰላቱ ወሰላም ከነቢይነት ከተላኩ በኋላ እንግዲህ ይሄን ዓቂቃ ያወጡት አሉ ስዩጢ ኢዝሃረን ሊሹክሪ ምስጋናን ለማሳየት ነው። ኢጃዲላሂ ኢያሁ ረሕመተን ሊልዓለሚን አላህ ለዓለማት እዝነት አድርጎ ስላስገኛቸው ያን የተገኙበትን ቀን የልደታቸውን ቀን አላህን ለማመስገን ነው ሁለተኛ እንደ ዓቂቃ አድርገው ያወጡት በማለት። ሌላው እዚሁ ላይ ወተሽሪዐን ሊኡመቲህ ለኡመታቸውም መንገድ እያደረጉት ነው፣ መውሊድ እንዲከበር ምልክት እየሰጡ ነው ይላሉ ስዩጢ። እንግዲህ ትልቁ መነሻቸው ምንድን ነው? ከላይ የቀረበው የአነስ ሐዲስ ነው፣ በይሐቂ ላይ የተዘገበ ብለው ያቀረቡት أن النبي صلى الله عليه وسلم عق عن نفسه بعد النبوة የሚለው ይሄንን እንያዝ። ትልቁ ማምታቻ ትልቁ ብዥታ እዚህ ሐዲስ ላይ ስለሚገኝ ማለት ነው። كما كان يصلي على نفسه ነቢዩ ዓለይሂ ሰላቱ ወሰላም ልክ በራሳቸው ላይ ሰለዋት እንደሚያወርዱት ሁሉ አሁንም ሹክርን በመውሊድ መልክ አክብረዋል ይላሉ ስዩጢ ማለት ነው። ሊዛሊከ ፈዩስተሐቡ ለና፣ ስለዚህ ለእኛ ይወደድልናል። አይደን ኢዝሃሩ ሹክሪ ቢመውሊዲህ ቢልኢጅቲማዕ፣ ተሰባስበን ምስጋናን ግልጽ ማድረግ በመውሊድ መልክ ይበቃልናል፣ ችግር የለውም ይላሉ። ወኢጥዓሚ ጣዓም፣ ምግብን መመገብ፣ ወነሕዊ ዛሊክ፣ ሌሎችም ገንዘብ መስጠት ሊሆን ይችላል። ሌሎች የምስጋና አይነቶችን ሁሉ ብንተገብር ችግር የለውም። ወነሕዊ ዛሊከ ሚን ውጁሂል ቁሩባት ወኢዝሃሪል መሰራት፣ እንደዚሁም የመቃረቢያ መንገዶችን ሁሉ ተግባራዊ ብናደርግ ይፈቀድልናል፣ ችግር የለውም ይላሉ። ወኢዝሃሪል መሰራት፣ ደስታን እንዲሁ ግልጽ ቢደረግም በዚህ በመውሊድ መልክ ችግር የለውም በማለት እንግዲህ ንግግራቸውን አስቀምጠዋል ማለት ነው ስዩጢ። ይሄ ንግግራቸው እንግዲህ ዩራጂ አልሓዊ የተባለ ኪታብ ቅጽ 1 ገጽ 196 ላይ ይገኛል ማለት ነው። ይሄ ንግግራቸው እንግዲህ አሕባሽና መሰል ሱፊያና ሌሎች የጥመት አንጃዎች እንግዲህ መውሊድ ይፈቀዳል፣ ስዩጢ ፈቅደዋል፣ ኢማም በይሐቂ በሐዲስ አጽድቀውታል እያሉ ሰዎችን ያምታታሉ ማለት ነው። ይሄ ንግግር እንዴት ነው? የእውቀት ባለቤቶች ምን ብይን ሰጡት? ሰለፎች በዚህ ንግግር ዙሪያ ምን አሉ? በጣም ወሳኝ ነገር ነው። ኢንሻአላህ አልጀዋብ ዐን ሀዚህ ሹብሃ፣ ይህም ብዥታ ለመመለስ እንግዲህ አራት ምላሾች ናቸው የተሰጡት። ኢንሻአላህ ሁሉንም አቀርባለሁ ማለት ነው። አንደኛ ፈቀድ ቃለ ዓብዱረዛቅ፣ ዓብዱረዛቅ ምን ይላሉ? ታላቅ ሙሐዲስ ናቸው። ፊ ሙሰነፊሂ ዓብዱረዛቅ ሙሰነፍ የሚባል የሐዲስ ኪታብ አላቸው። በሙሰነፋቸው ላይ እንግዲህ ምን ይላሉ? አንበዓና ዓብዱላህ ብኑ ሙሐረሪን፣ ዓብዱላህ ብኑ ሙሐረር እንግዲህ ሐዲሱን ያስተላለፈ ነው በይሐቂ ላይ ማለት ነው። ይህንን በአነስ የተዘገበውን ሐዲስ አነ ነቢይ ሰለላሁ ዐለይሂ ወሰለም ዐቀ ዐን ነፍሲሂ በዕደ ኑቡዋ። ይቺ አይደለች የሁለተኛው ሹብሃው ትልቋ መሰረቷ ይቺ ነች። ከነቢይነት በኋላ ነቢዩ ዐለይሂ ሰላቱ ወሰላም ዓቂቃ አውጥተዋል የሚለው ሐዲስ ነው። ይህን ሐዲስ ደግሞ አዙሮ ምን አሉ? ሁለተኛ ዓቂቃ አይወጣም፣ ዓብዱል ሙጠሊብ አያታቸው በተወለዱ በሰባተኛው ቀን አውጥተውላቸዋል። ስለዚህ ዓቂቃ ሳይሆን አስበው ያወጡት አላህን ለማመስገን ነው። እሳቸው በዚች ዓለም በመገኘታቸው የዓለማት እዝነት ተደርገው በመላካቸው ያችን የተወለዱባትን ቀን እያከበሩ ነው ብለው ነው ሰዎችን እያምታቱ ያሉት ማለት ነው። ስለዚህ ይሄም በተመለከተ እንግዲህ ዓብዱረዛቅ የሐዲሱን ደረጃ ነው። እነዚህ ሙሐዲሶች ይሄን ሐዲስ ሊያበጥሩት ነው። ትክክለኛ ሐዲስ ነው ወይ? ማን ነው የዘገበው? እንዴት ነው የዘገበው? ዘጋቢው ታማኝ ነው ወይ? መቼም ሰሂህ ሐዲስ ተይዞ ነው አንድ ነገር ተሽሪዕ የሚደረገው ማለት ነው። የሚደነገገው ትክክለኛ ሐዲስ ተይዞ ነው። እንዲሁ ዝም ብሎ ተረት ተረቱን ሁሉ አፈ ታሪኩን ሁሉ ጫልይ እንዲህ ብለዋል፣ ዳንይ እንዲህ ብሏል፣ ጌታው ከሌ እንዲህ ብሏል እየተባለ የማንም ጫቃሚ እየተሰበሰበ በይሁን ይሁን የሚወሰን ነገር አይደለም። ሸሪዓ ቁርአንና ሐዲስ የሚያቆመው ነው። ቁርአንና ሐዲስ የሚደግፈው ነው። ዲን ማለት እንደ ኢስላም ማለት ነው። ይሄን ነው በጣም አጥብቀን መያዝ ያለብን። ስለዚህ ዓብዱረዛቅ ምን ይላሉ? عن قتادة عن أنس እንግዲህ ሰነዱን እያስቀመጡ ነው። أنبأنا عبد الله بن محرر عن قتادة عن أنس ሰነዱ እንግዲህ ይሄ ነው። أن النبي صلى الله عليه وسلم عق عن نفسه بعد النبوة የሚል ነው እንግዲህ ሐዲሱ ይሄ ሐዲስ ማለት ነው። رواه عبد الرزاق في مصنفه ቅጽ 4 ገጽ 329 ሐዲስ ቁጥር 7960 ላይ መመልከት ይቻላል ማለት ነው። ከዚያ በኋላ እንግዲህ ሐዲስ ሊቃውንቶች ብይን ሊሰጡበት ነው ማለት ነው።
ቃለ እብኑል ቀይም አልጀውዚያ፣ ኢብን አልቀይም ምን ይላሉ? بعد إيراده هذا الحديث بعد ذكره ማለት ነው። وعزوه إلى عبد الرزاق في مصنفه፣ ወደ ዓብደረዛቅ ቀደም ብዬ የጠቀስኩት ሰነድ ላይ እዛ ኪታብ ላይ አስጠቅሰው አስጠግተው አጣቅሰው ከገለጹ በኋላ የዓብደረዛቅን ንግግር አያይዘዋል እዛ ላይ ማለት ነው። ኪታባቸው ላይ ኢብን አልቀይም ምን ይላሉ? قال عبد الرزاق إنما تركوا ابن محرر لهذا الحديث፣ ዓብደላህ ብኑ ሙሐረር በዚህ ሐዲስ ምክንያት ተትቷል ብለው አስተያየት ሰጥተው አስቀምጠዋል ማለት ነው። ዓብደረዛቅ عق عن نفسه بعد النبوة ብሎ ይሄን ሐዲስ የዘገበው ዓብደላህ ብኑ ሙሐረር ስለሆነ ማለት ነው። ከቀታዳ ይዤ ቀታዳ ከአነስ ይዞ ብሎ ያወራ ሰው ነው። ይሄ ሐዲስ መትሩክ ነው እያሉ ነው ማለት ነው። የመጀመሪያው እንግዲህ ዓብደረዛቅ ታላቁ ሙሐዲስ በዚህ አይነት መልኩ አስተያየት ሰጠውበታል ማለት ነው ይሄ ሐዲስ። ሁለተኛው ታላቁ የሐዲስ ሊቅ ኢብን ሐጀር ናቸው። ኢብን ሐጀር ስለዚህ ሰውዬ ምን ይላሉ? ፈትሒል ባሪ ላይ የኢብን አልቀይምን ንግግር መመልከት ከተፈለገ ቱሕፈቱል መውዱድ የሚባል ኪታባቸው ላይ ገጽ 88 ላይ መመልከት ይቻላል። እንዲሁም ኢብን ሐጀር ፈትሑል ባሪ ላይ ዘጠነኛው ሙጀለድ ወይም ቅጽ ላይ 595 ላይ መመልከት ይቻላል። ስለዚህ ሐዲስ የሰጡትን አስተያየት ማለት ነው። ሁሉም ሰው ላይ የሚገኙ ኪታቦች ናቸው እነዚህ። ራሳቸው ኢብን ሐጀር ምን ይላሉ? በዚህ ሐዲስ ዙሪያ ላይ ደግሞ ሌላ ተጨማሪ የእሳቸውን ንግግር እናይ። وذكر الحافظ ابن حجر في فتح الباري። እንግዲህ ፈትሑል ባሪ ከቁርአን በመቀጠል እጅግ ታማኙ የሐዲስ ጥራዝ ነው ይባላል። የቡኻሪ ሸርሕ ነው ወይም ትንታኔ ነው ማለት ነው። ስለዚህ የዚህ ኪታብ አዘጋጅ ኢብኑ ሐጀር አልዓስቀላኒ ምን ይላሉ? እነ هذا الحديث لا يثبت አሉ። ይሄ ሐዲስ አይጸድቅም፣ ችግር አለበት እያሉ ነው። ማንኛውን ሐዲስ عق عن نفسه بعد النبوة የሚለው ነቢዩ ዓለይሂ ሰላቱ ወሰላም ከነቢይነት በኋላ ዓቂቃ አውጥተዋል የሚለው ሐዲስ አይጸድቅም፣ አይሰብትም አሉ። ወነሰበሁ ሊልበዛር፣ ወደ በዛር እንዲያውም አስጠግተው ነው እሳቸው የጠቀሱት ማለት ነው። ከዚያ በዛር ምን ይላሉ? ተፈረደ ቢህ ዓብዱላህ ብኑ ሙሐረሪን ወሁወ ደዒፉን የሚል ቃዒዳ አስቀምጠዋል። ዓብዱላህ ብኑ ሙሐረር ተፈሩድ ሆኖ የሚዘግበው ሐዲስ ደዒፍ ነው አሉ። ሌላ ሸዋሂድ ከሌለው፣ ሌላ የሚያግዘው በሌላ ሰነድ የመጣ ካልሆነ በስተቀር ዓብዱላህ ብኑ ሙሐረር ይሄን ሰምቻለሁ ብሎ የሚያወራው ሐዲስ ደዒፍ ነው፣ የእሱ አይጸድቅም ብለው በዛር የተናገሩትን ንግግር ኢብን ሐጀር በኪታባቸው ላይ ጠቅሰዋል ማለት ነው። ይሄን ንግግር አሁንም እዚያው ፈትሑል ባሪ ቅጽ 9 595ኛ ገጽ ላይ መመልከት ይቻላል ማለት ነው። ሁለተኛው መልሴ ነው። ሐዲሱ ትክክል አይደለም፣ ሰዎችን አናሙኝ፣ አናታል፣ ሰዎችን ለመዝረፍ፣ ሰዎችን ዓቂዳቸውን ለመስረቅ እንደው ገንዘብና ምናልባት በሸህዋ ሰዎች ላይ መቀለል ሊኖር ይችላል። ግን ዓቂዳን ያክል ትልቅ ነገር መስረቅ ሐቂቃ በጣም በጣም ነው የሚያሳዝነው። በጣም ወንጀልነቱ እጅግ የከፋ ነው። ጀሪእ መሆናቸውን የሚያሳይ ነው ማለት ነው። እንዲሁ ዝም ብሎ አይናችሁን አጨፍኑና ሙኛችሁ አይነት ነገር ነው። ስለዚህ ይሄ በተለይ ሁለተኛው ሹብሃ ደዒፍ ሐዲስ ተይዞ ነው ሰዎችን ለማታለል እየተሞከረ ያለው። እንግዲህ ታላላቆቹ ሙሐዲስ ናቸው መልስ እየሰጡ ያሉት። ለዘመናት ብርሃናማ የሆኑ ዒልሞቻቸው እስከ ዛሬ ድረስ ዓለምን እየተንከባከቡ ያሉ ስመጥር ዑለሞች ናቸው መልስ እየሰጡ ያሉት። ሌላው እንግዲህ ነወዊይ ናቸው። ኢማሙ ነወዊይ ታላቁ ዓሊም፣ ታላቁ የሐዲስ ሊቅ፣ እሳቸው ምላሽ አላቸው በዚህ ሐዲስ ዙሪያ። እነ ነቢየ ሰለላሁ ዐለይሂ ወሰለም ዓቃ አን ነፍሲሂ በዕደ ኑቡዋህ የሚለው ሐዲስ ላይ ማለት ነው። ዞሮ ዞሮ ሲዩጢ መውሊድ ይፈቀዳል ለማለት ያነሳሳቸው ሐዲስ ስለሆነ ማለት ነው። ይህ ሐዲስ ምን ይላሉ ነወዊ? قال النووي رحمه الله في المجموع شرح المهذب፣ መጅሙዕ በተባለው ኪታባቸው ማለት ነው፣ የሙሐዘብ ሸርህ ላይ ማለት ነው። ምን ይላሉ? وأما الحديث الذي ذكره في عق النبي صلى الله عليه وسلم عن نفسه فرواه البيهقي بإسناده عن عبد الله بن محرر عن قتادة عن أنس أن النبي صلى الله عليه وسلم عق عن نفسه بعد النبوة የሚለውን ሐዲስ ጠቀሱ። ሐዲሱ አሉ፣ ይሄ ሐዲስም አሉ በይሃቂ የዘገበው፣ ሰነዱ ውስጥ ደግሞ ዓብደላህ ብኑ ሙሐረር ከቀታዳ ከአነስ ይዞ ነቢዩ ዓለይሂ ሰላቱ ወሰላም ለራሳቸው ከነቢይነት ከተላኩ በኋላ ዓቂቃ አውጥተዋል የሚለው ሐዲስ አሉ ነወዊ፣ ወሃዛ ሐዲሱን ባጢል፣ ባጢል የሆነ ሐዲስ ነው አሉ። ውድቅ የሆነ ሐዲስ። ነወዊ ናቸው እንግዲህ። በነወዊ በእርግጠኝነት ታላቅ ሙሐዲስነትና ታላቅ ፈቂህነት ራሳቸው መውሊድ አክባሪዎች የሚመሰክሩላቸው ናቸው። እንግዲህ ሸርሐል ሙሐዘብ ላይ መመልከት ይቻላል ማለት ነው ይህን ንግግራቸውን። ከዚያ ምን አሉ? ወዓብዱላህ ብኑ ሙሐረር ደዒፉን ሙተፈቁን ዐላ ደዕፊህ፣ እሱ ደካማ ነው አሉ። ሐዲሱ የሚያዝለት ሰው አይደለም። እንዲህ አይነት ደካማ መሆኑን ደግሞ ዑለሞች ተስማምተውበታል አሉ። ቃለ አልሓፊዙ፣ ሐፊዝ ኢብኑ ሐጀር ማለት ነው። ምን ይላሉ? መትሩኩን፣ ይሄ ዓብዱላህ ብኑ ሙሐረር የሚባለው ሰውዬ መትሩክ ነው፣ የተተወ ነው፣ የሚዋራው የሚያዝለት አይደለም በማለት እሳቸውም ጠቅሰውታል ማለት ነው። ወላሁ አዕለም ብለው ነወዊ ንግግራቸውን ጨርሰዋል ማለት ነው። ይሄን ንግግራቸውን አልመጅሙዕ ሸርሕ አልሙሐዘብ ላይ ቅጽ 8 ገጽ 431 እስከ 432 ላይ መመልከት ይቻላል። ሊኡሊል አልባብ፣ ልቡ ክፍት የሆነ ሰው ይሄም ማምታቻ የበለጠ እዛ ላይ ራጂዕ ማድረግ ሙራጃዓ ማድረግ ይችላል ማለት ነው። ሶስተኛው መልስ ይህን ይመስላል። አራተኛውን እንይ። ታላቁ ኢማም ኢማሙ ዘሀቢ እሳቸውን ምላሽ አለኝ ይላሉ። ይሄንን ማጭበርበሪያ የሆነ የውሸት ሐዲስ ሲመልሱ እሳቸው ምን ይላሉ? ቃለ ዘሀቢዩ ፊ ሚዛን ልኢዕቲዳል፣ ሚዛኑ ልኢዕቲዳል የሚባለው ኪታባቸው ላይ ዘሀቢይ ምን ይላሉ? بعد أن ذكر ترجمة عبد الله بن محرر፣ የዓብደላህ እብኑ ሙሐረርን ታሪክ ከዘረዘሩ በኋላ፣ ዓብደላህ እብኑ ሙሐረር እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ነቢይነት ከተላኩ በኋላ ዓቂቃ አውጥተዋል ብሎ የዘገበ ሰው ነው። የእሱን ታሪክ ከዘረዘሩ በኋላ ወከላሙ ልሑፋዝ ፊህ፣ የታላላቅ ሐፊዞችን የሐዲስ ሊቃውንቶችን ንግግር በሱ ላይ ካቀረቡ በኋላ ምን አሉ? ወአነሁ መትሩኩን፣ እሱ የተተወ ነው አሉ። ምንም ነገር የሚያዝለት አይደለም፣ የፈለገውን ነገር ቢያወራ። ወለይሰ ቢሲቀቲን፣ እሱ ታማኝ አይደለም አሉ ኢማሙ ዘሀቢ። ወሚን በላያሁ አሉ፣ ከበላው ከፈተናው ከተንኮሉ ሁሉ ትልቁ ተንኮል አሉ ዓብዱላህ ብኑ ሙሐረር የእሱ ተንኮል አሉ፣ ረዋ ዐን ቀታደተ ዐን አነሲን أن النبي صلى الله عليه وسلم عق عن نفسه بعدما بعث፣ ለራሳቸው ከተላኩ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ዓቂቃ አውጥተዋል ብሎ መዘገቡ ከተንኮሉ ከበላው ሁሉ ትልቁ በላ ይሄ ነው ብለው ሐዲሳቸው ላይ እዚህ ሚዛኑል ኢዕቲዳል በተባለው ኪታባቸው ላይ ዘርዝረዋል ማለት ነው። ኢንሻአላህ ይሄን ንግግራቸውን እንግዲህ ሚዛኑል ኢዕቲዳል ቅጽ 2 ገጽ 500 ላይ መመልከት ይቻላል ማለት ነው። እንግዲህ አጠቃላይ እነዚህ የታላላቅ ዓሊሞች ንግግር በዚህ የስዩጢ ሐዲስ ላይ የስዩጢ መውሊድ ይፈቀዳል የሚለው ንግግር ላይ ይህን ይመስላል ማለት ነው ኢንሻአላህ። እንግዲህ ኢንሻአላህ ሁለተኛው ሹብሃ በዚህ አይነት መልኩ እንግዲህ መልስ ተሰጥቶበታል ማለት ነው። እንዲሁ ዝም ብሎ የሚወረወርን ነገር ተቀብሎ ወደ ተግባር መግባት ሳይሆን ይህ መረጃ ምን ያክል የእውቀት ባለቤቶች ሰለፎቻችን አስተናግደውታል የሚለውን ማየት ተገቢ ነው። በተለይ በተለይ መውሊድ ይፈቀዳል እያልን በየቦታው ከበሮ የምንደልቅ ሰዎች አላህን እንፍራ። ወደ ሰዎች የምንረጫቸው ብዥታዎች ፈጽሞ እስላምን የማይወክሉ፣ ሰለፎቻችን ያልተናገሩት በስማቸው ግን እየነገርንባቸው ያለውን ሁኔታ በተጨባጭ ያሳያል ማለት ነው። ሰለፎች ምንም ነገር የተውት ነገር የለም ከኸይር ነገር ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሁሉንም ኸይር ነገሮች አመላክተዋል። የቀረ ነገር የለም። እኛ ግን ቢድዓዎችን እየፈጠርን ይሄ ከነቢዩ ተይዟል፣ ይሄ ሰለላሁ ዐለይሂ ወሰለም፣ ይሄ ሰለፎቻችን ሰርተውታል፣ ታላላቅ ስብዕናዎችን በመጥቀስ ኢማሙ ሻፊዒ እንዲህ ብለዋል፣ ሲዩጢ ፈቅደዋል፣ ኢብን ሐጀር ፈቅደዋል። ይሄ አይደለም ሊታይ የሚገባው። ትልቁ ሙዕተበር ሊያዝ የሚገባው ጉዳይ ከቁርአንና ከሐዲስ የማይጋጭ የሚደግፉት ነገር መሆን አለበት ማለት ነው። ኢንሻአላህ የዛሬው ምልከታዬና ጥቆማዬ ብዥታን የገፈፍንበት ሌላው ሁለተኛው ብዥታ በዚህ አይነት መልኩ ኢንሻአላህ መልስ ተሰጥቶታል ማለት ነው። አላህ የበለጠ ያውቃል። ሁላችንንም በሐቅ ላይ የምንጸና አላህ ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።